ዩቲዩብ ቻናሌ በደህና መጣችሁ። ዶክተር ሸምሴ ነኝ። በስነ ተዋልዶ እና በስነ ሩካቤ ወይም በ sexual health ዙሪያ በርካታ ቪዲዮዎችን ሰርቻለሁ። በዛሬው ቪዲዮ ደግሞ 15 ለወንዶች ጤና በተለይም ደግሞ sexual performance ኣቸውን improve ለማድረግ የሚረዱ supplement ኦች ወይ አጋዥ ንጥረ ነገሮችን ይዤላችሁ መጥቻለሁ። ድካም ስሜት የሚሰማችሁ ከሆነ፣ ስራ የሚበዛባችሁ ከሆነ፣ ሴክስ ላይ ፍላጎታችሁ ከቀነሰ፣ ለመውለድ የምትፈልጉ ወንዶች ካላችሁ ይሄ ቪዲዮ ይጠቅማችኋል። እስከ መጨረሻው ተከታተሉት። መጨረሻ ላይም share አድርጉልኝ ማለት ነው። ቀጥታ ወደ ነጥባችን እንገባለን። የመጀመሪያው ቫይታሚን ዲ ነው። ቫይታሚን ዲ በተለይ ቫይታሚን D3 ከፀሐይ ብርሃን ይገኛል። ከአንዳንድ የባህር ምግቦችም ይገኛል። ነገር ግን በጣም በርካታ ወንዶች የቫይታሚን ዲ እጥረት አለባቸው። ጀርባ ያመመኝ፣ ደከመኝ፣ mood swing ምናምን ያመጣል። ቫይታሚን D3 ወሳኝ supplement ነው። ስለዚህ የምትገዙት የ brand አይነት ወይም የ supplement አይነት ውስጥ ቫይታሚን D3 መኖሩን check አድርጉ። ቫይታሚን D3 በተጨማሪም ለቴስቴስትሮን ምርት እገዛ የሚያደርግና ለ performance የሚረዳ ነው ማለት ነው። የመጀመሪያው ቫይታሚን D3 ነው ማለት ነው። ሁለተኛው ዚንክ ነው። ዚንክ እንግዲህ ያላቸው supplement ኦች፣ በውስጣቸው ያሉ supplement ኦች ቴስቴስትሮን ለማምረት፣ sperm ለማምረት የሚረዳ ንጥረ ነገር ነው። ዚንክ በ20 እስከ 30 ሚሊግራም ያላቸው supplement ኦች በውስጣቸው ይህንን check ማድረግ ይኖርባችኋል። ይሄም sexual performance እንደዚሁ ድካም፣ sperm ቁጥራቸውን ለመጨመር ይረዳል ማለት ነው። ሁለተኛው ዚንክ ነው ማለት ነው። በሶስተኛ ደረጃ ደግሞ አስፈላጊ ማግኒዥየም ነው። ማግኒዥየም በጣም ብዙ ሴሎች ውስጥ ያሉ ክንውኖች ላይ የሚሳተፍ ንጥረ ነገር ነው። በተለይ ማግኒዥየም እንቅልፍ ለሚያስቸግራችሁ ወንዶች ማግኒዥየም በጣም ጠቃሚ ነው። ጭንቀት ለመቀነስ ይረዳል። በተዘዋዋሪ immunity ወይም የበሽታ የመከላከል አቅማችሁን ያዳብራል። እንደዚሁም ደግሞ sexual performance ም በተዘዋዋሪ improve ያደርጋል። ማግኒዥየም መኖሩን check አድርጉ ማለት ነው። ብዙ ጊዜ ማግኒዥየም ከ350 እስከ 400 ሚሊግራም ሊያስፈልግ ይችላል። በተለይ በተለይ እንቅልፍና ጭንቀት የሚያስቸግራችሁ ወንዶች ላይ ማለት ነው። በአራተኛ ደረጃ ashwagandha ነው። Ashwagandha ከወደ ህንድ በብዛት የሚሸጥ የ supplement ወይም adaptogen ነው። በተለይ ጭንቀት ለመቀነስ፣ እንቅልፍ ለማሻሻል እንደዚሁም ቴስቴስትሮንና sperm ቁጥር ለማሻሻል ይረዳል። Ashwagandha እንግዲህ በካፕሱልም በታብሌትም በዱቄት መልኩም በተለያየ መልኩ ይሸጣል። ስለዚህ ashwagandha ም ይረዳል ማለት ነው። በአምስተኛ ደረጃ L-citrulline ነው። L-citrulline እና L-arginine የተባሉ የ amino acid አይነቶች፣ እነዚህ ደግሞ የደም ፍሰትን ወደ ብልት በመጨመር erectile dysfunction ን ለማሻሻል ወይም ደግሞ ስንፈተ ወሲብን ለማሻሻል ይረዳሉ ማለት ነው። ስለዚህ L-citrulline ም እንደዚሁ በብዛት ያላቸው brand ኦችን ስትገዙ L-citrulline እንዳለ ingredient ኡ ላይ check ማድረግ ያስፈልጋል ማለት ነው። በስድስተኛ ደረጃ fish oil ነው። Fish oil ወይም omega-3 የልብን ጤና በመጠበቅ፣ inflammation ወይም ደግሞ ብግነትን በመቀነስ፣ አጠቃላይ በተለይ ለወንዶች ከ30 በላይ ለሆናችሁ፣ እድሜያችሁ ከ30 በላይ ለሆናችሁ ወንዶች በጣም ጠቃሚ ንጥረ ነገር ነው። የአሳ ዘይት ወይም fish oil አስፈላጊ ንጥረ ነገር ነው ማለት ነው። በሰባተኛ ደረጃ fenugreek extract ነው። Fenugreek ያላቸው ምርቶች እንደዚሁ በተለይ በተለይ ፍላጎታችሁ sexual desire ለቀነሰባችሁ ወይም ደግሞ የግንኙነት ፍላጎት ዝቅ ላለባችሁ ወንዶች fenugreek extract በውስጣቸው የያዙ supplement ኦች ጠቃሚ ናቸው ማለት ነው። ይህንንም check ማድረግ ይኖርባችኋል ማለት ነው። በስምንተኛ ደረጃ ደግሞ long jack ወይም Tongkat Ali በመባል የሚታወቀው ይሄ ቴስቴስትሮን ለመጨመር፣ የወንዶችን ፍላጎት ለመጨመር ጥናቶች ያሳያሉ እንደሚረዳ። Tongkat Ali ወይም ደግሞ long jack በመባል የያዘ supplement ይሄንንም check ማድረግ ይኖርባችኋል supplement ስትገዙ ማለት ነው። ድካም ካለም ለድካም ይረዳል። ፍላጎት ለመጨመር፣ በተለይ የግንኙነት ፍላጎት ለመጨመር ይረዳል። Testosterone ም support ያደርጋል ማለት ነው። በዘጠነኛ ደረጃ Panax ginseng ነው። ይሄ በብዛት እኛ ሀገር በተለያየ በተለይ ስፖርት የሚሰሩ ሰዎች ያውቁታል ብዬ አስባለሁ። በተለያዩ ፋርማሲዎች በብዛት የሚገኘው ጂንሶሚን ውስጥ በብዛት የሚገኘው ginseng Panax ወይም Panax ginseng፣ ይሄም እንደዚሁ የ sexual performance ን enhance ለማድረግ፣ ወደዛ የሚሄድ ወደ ብልት የሚሄደውን የደም ፍሰት ለመጨመር፣ mood ለማስተካከል እንደዚሁ ስፖርተኞች በብዛት ይጠቀሙታል። እኔም አንዳንዴ አዘዋለሁ። እኛ ሀገር በብዛትም ይገኛል ማለት ነው። ይሄም ይረዳል ማለት ነው። በ10ኛ ደረጃ saw palmetto ነው። Saw palmetto የተባለው ንጥረ ነገር ደግሞ በተለይ እድሜያችሁ ትንሽ ከ50 በላይ ለሆናችሁ ወንዶች እና ሽንት ለሚያስቸግራችሁ ፕሮስቴት ጤናን በመጠበቅ የሽንት ፍሰትን በማሻሻል በተለይ BPH ወይም የፕሮስቴት ችግር ላለባችሁ ወንዶች፣ ካንሰር ላልሆነ ማለት ነው፣ ይረዳችኋል ማለት ነው። Saw palmetto ን check ማድረግ ይኖርባችኋል ማለት ነው። በ11ኛ ደረጃ ደግሞ coenzyme Q10 የተባለው coenzyme ነው። ኢንዛይም የሚያግዝ ንጥረ ነገር ነው። ይሄ በተለይ የ sperm እንቅስቃሴ ችግር ላለባችሁ ወንዶች ይረዳል እና የ sperm እንቅስቃሴ ላለባችሁ ወንዶች ይረዳል ማለት ነው። Coenzyme Q10 በውስጡ የያዙ supplement ኦችን check ማድረግ ይኖርባችኋል ማለት ነው። በ12ኛ ደረጃ vitamin B complex ኦች ናቸው። እና vitamin B complex የሚባሉት የተለያዩ የቫይታሚን ቢ አይነቶች ናቸው። በአንድ ላይ ተጣምረው በተለይ የስራ ጫና ላለባቸው ወንዶች፣ እንደ construction ስራ ላይ የሚሰሩ ወንዶች vitamin B complex ያላቸውን በደንብ መውሰድ ይጠቅማቸዋል ማለት ነው። በ13ኛ ደረጃ ደግሞ creatine monohydrate ነው። Creatine monohydrate በተለይ ስፖርት ለምትሰሩና ጡንቻ ለማውጣት ለምትፈልጉ ወንዶች እንደሚረዳ በርካታ ጥናቶች ያሳያሉ። Creatine monohydrate ጥንካሬ ለመጨመር፣ ቴስቴስትሮን ለመጨመር፣ እንደዚሁ ጡንቻም ለመጨመር ይረዳል ጥናቶች እንደሚያሳዩት። በ14ኛ ደረጃ ደግሞ multivitamins ናቸው። ይህ multivitamin ኦች በተለይ selenium፣ vitamin D3 እና እንደዚሁም vitamin B12 እንደያዙ ማረጋገጥ ይኖርባቸዋል። Multivitamin ኦችም እንደዚሁ ለወንዶች የሚጠቅሙ ቫይታሚኖች ናቸው ማለት ነው። በ15ኛ እና በመጨረሻም በተለይ ከኛ ሀገር ውጭ ላላችሁ ብዙ ጊዜ መድኃኒት ለምትወስዱ፣ በተለይ አንቲባዮቲክ የተባሉ መድኃኒቶች፣ ባክቴሪያ የሚገሉ መድኃኒቶችን፣ ጸረ ባክቴሪያ ወይም አንቲባዮቲክስ የምትወስዱ ሰዎች ደግሞ probiotics የሚባሉ ንጥረ ነገሮች እንድትወስዱ ይመከራል። Probiotics ማለት በህይወት ያሉ አስፈላጊ ባክቴሪያዎች ናቸው። እነዚህ በካፕሱል መልኩ በብዛት ይገኛሉ። በተለይ ውጭ ሀገር ያላችሁ ሰዎች ይሄ ምንድን ነው? የአንጀታችንን ጤና በመጠበቅ የቴስቴስትሮን ምርትን ለማሻሻል ይረዳል። ዳይጀሽንን ለማስተካከል ይረዳሉ። እነዚህ live bacteria ወይም በህይወት ያሉ ባክቴሪያ እንደ lactobacillus ያሉ ባክቴሪያዎች ናቸው። እነዚህም ደግሞ ለአንጀት ጤና ይረዳሉ ማለት ነው። ይሄ መረጃ ጠቃሚ መስሎ ከታያችሁ ለሌሎች ወንዶች ጓደኞቻችሁ share አድርጉላቸው። Like እና subscribe ማድረጋችሁን እንዳትረሱ። በቀጣይ ቪዲዮ ደግሞ የትኞቹ brand ኦች በብዛት እነዚህ ንጥረ ነገሮችን ይዘዋል የሚለውን ቪዲዮ ይዤላችሁ እመጣለሁ። ሰላም ሁኑ።